ሰላም ጤና ይስጥልኝ፣ እንደምን ቆያችሁኝ? አሁን የመረጃ ሰዓታችን ደርሷል። ወደ መረጃችን እናልፋለን። ከፍተኛ የጦር መሳሪያ ወደ ሀገር ውስጥ ካስገቡ የአፍሪካ ሀገራት ኢትዮጵያ ስድስተኛ ደረጃን ይዛለች። ከሰሃራ በታች የሚገኙ ሀገራት 2.2% በዓለም የጦር መሳሪያ ገበያ ተሳትፎ ነበራቸው። አፍሪካውያን ሀገራት ከበጀታቸው ከፍተኛውን መጠን በመመደብ የጦር መሳሪያ ግዢ ላይ በስፋት እየተሳተፉ እንደሚገኙ አረጋግጫለሁ ያለው ስቶክሆልም ዓለም አቀፍ የሰላም ኢንስቲትዩት ነው። በዓለም አቀፍ ደረጃ እየጨመረ የሚገኘው የጦርነት ስጋትን ተከትሎ ዓለም ወታደራዊ ወጪውን በከፍተኛ መጠን ሲጨምር በ2024 2.4 ትሪሊዮን ዶላር ወጪ የተደረገ ሲሆን ከ2023 ጋር ሲነጻጸር በ6.8% ጭማሪ ታይቶበታል ተብሏል። ይህ ስጋት በአንድም ሆነ በሌላ መልኩ የሚጎበኛቸው አፍሪካውያን በሀገር ውስጥ ግጭት እና ቀጠናዊ ውጥረት ዘመናዊ የጦር መሳሪያን ለመታጠቅ ወታደራዊ አቅማቸውን ለማጠንከር ጥረት ላይ ናቸው። በመረጃው መሰረት በፈረንጆቹ 23 ብቻ የአፍሪካ አህጉር ወታደራዊ ወጪ 51.6 ቢሊዮን ዶላር ነበር። ይህ ወታደራዊ ወጪ በ22 አንጻር 22% ብልጫ ሲኖረው ከ2014 ደግሞ በ1.5% ጨምሯል። ከአጠቃላዩ የአህጉሩ ወታደራዊ በጀት ወጪ 23.1 ቢሊዮን ዶላር ከሰሃራ በታች የሚገኙ ሀገራት ለመከላከያቸው የበጀቱት ነው። በዚህም ባለፉት 5 ዓመታት ብቻ ከሰሃራ በታች የሚገኙ ሀገራት በ2.2% ዓለም የጦር መሳሪያ ገበያ ላይ ድርሻ ነበራቸው። ምዕራብ አፍሪካዊቷ ሀገር ናይጄሪያ 20% የመከላከያ ወጪዋን በማሳደግ ከአፍሪካ ቀዳሚ ናት። በተመሳሳይ ዲሞክራቲክ ኮንጎ ከ105% በላይ ወጪውን በማሳደግ በዓለማችን ከፍተኛ ወታደራዊ ወጪ ጭማሪን ያደረገች አህጉር ስትሆን አጠቃላይ የመከላከያ በጀቷን 794 ቢሊዮን ዶላር አድርሳለች። ኮንጎን በመከተል ወታደራዊ ወጪዋን በ78% ያሳደገችው ምስራቅ አፍሪካዊቷ ሀገር ሱዳን 1.1 ቢሊዮን ዶላር በ2023 መመደብ ትጠቀሳለች። ከ2019 እስከ 23 ባሉት 5 ዓመታት ከፍተኛ የጦር መሳሪያ ወደ ሀገር ውስጥ ያስገቡ ሀገራት ደረጃ በናይጄሪያ የሚመራ ሲሆን አንጎላ፣ ሴኔጋል፣ ማሊ፣ ዩጋንዳ እና ኢትዮጵያ እስከ 6 ያለውን ደረጃ ይዘዋል። በዝርዝር ውስጥ ስሟ የተካተተው ኢትዮጵያ በ5 ዓመታቱ ውስጥ በ4.90% ጦር መሳሪያዎችን በማስገባት ስድስተኛ ደረጃ ላይ ትገኛለች። ፕሬዝዳንት ኢሳያስ አፈወርቂ የፕሪቶሪያ ስምምነት ኤርትራን አይመለከታትም አሉ። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ትናንት ከጋዜጠኞች ጋር በነበራቸው ቆይታ ነው ደም አፋሳሹ የሰሜኑን ኢትዮጵያ ጦርነት ለማስቆም የተደረሰው የፕሪቶሪያ ስምምነት ሀገራቸውን እንደማይመለከት የተናገሩ። ፕሬዝዳንቱ ኤርትራ ኢትዮጵያን ለመጉዳት ከሚሰሩ ሀገራት ጋር ትሰራለች መባሉን አስተባብለዋል። አሁን ላይ በኢትዮጵያ የተከሰተው ወቅታዊ ግጭቶች ቀዳሚ መንስኤ ህገ መንግስት ነው ብለዋል። ኢትዮጵያ የራስዋን ሰላም ካላረጋገጠች ለቀጠናው መረጋጋት ትብብር እና መደገፍ አዎንታዊ አስተዋጽኦ ማድረግ አትችልም ብለዋል። በአዲስ አበባ ከተማ አስተዳደር ሰሚት እና አያት አካባቢዎች የቦምብ ፍንዳታ ተከስቷል የሚሉ ወሬዎች ከትላንት ጀምሮ በትዊተር ላይ ተስተውሏል። ይህ መረጃ ዋና መነሻ የኢትዮጵያ ጉዳይ የተከታተሉ ከሚጽፉ ገጾች ነው። ጉዳዩን በብዛት ሲያሰራጩ የተስተዋሉ ግብፃውያን እና ሶማሊያውያን ሲሆኑ ሰዎች እንደሞቱ፣ የፖሊስ አባላት እንደተገደሉ ነው መረጃው ሲያሰራጩ የተስተዋሉ። ቲክቫህ ኢትዮጵያ በትዊተር እየተራወጠ ያለውን መረጃ በተመለከተ የአዲስ አበባ ፖሊስ ኮሚሽን መልእክት እንዲያስተላልፍ ጠይቋል። ኮሚሽኑ የህዝብ ግንኙነት ዳይሬክተር ኮማንደር ማርቆስ ታደሰ በከተማዋ ያለው ሰላም አስተማማኝ ነው ብለዋል። እንዲህ ያለ ሐሰተኛ መረጃ የሚነዙ አካላት ላይ እርምጃ እንደሚወሰድም በአንክሮ ገልጸዋል። ኮማንደር ማርቆስ ታደሰ ምን አሉ? ማንም በየጫቱ ቤቱ ቁጭ ብሎ የሚያወራው የመንግስት ተቋም ምላሽ የሚሰጥ ከሆነ በጣም አስቸጋሪ ነው የሚሆነው። ማህበራዊ ድረገጽ እንደሚታወቀው ነው። በጣም ጥቂት ድረገጾች ናቸው ትክክለኛና ታማኝ መረጃ የሚዘግቡት እንጂ በአብዛኞቹ የከተማው ሰላም ሆነ የሚያስጨንቃቸው ስለሆነ አይናቸው ደም ይለብሳል። እንደዚህ ተወለደ፣ እንደዚህ ተፈጠረ እያሉ ያልተጣራ ነገር እያወሩ ሰው በሰላም ገብቶ እንዳይወጣ ሽብር የሚነዛ ሐሳብ ነው ያላቸው። የከተማው ሰላም አስተማማኝ መሆኑን 24 ሰዓት የነዋሪውን እንቅስቃሴ በማየት ብቻ ማረጋገጥ ይቻላል። ምንም አይነት ጥናትም የሚያስፈልገው ጉዳይ አይደለም። ከተማዋ 24 ሰዓት ክፍት ነው። ቦምብ ፍንዳታ፣ ሰዎች ሞቱ፣ የፖሊስ አባላት ሞቱ እየተባለ ስለሚወራው ወሬ ራሱ ነዋሪው ነው የሚታዘባቸው። የተለመደ ወሬ ወለድ አይነት ወሬዎች ነው። ዞሮ ዞሮ የከተማው ነዋሪ አሁን በጣም ገብቶታል። ለእነርሱ የሐሰት መረጃ ምንም ምላሽ አይሰጥም፣ ትዝም አይለውም። መደበኛ ስራውን ነው የሚሰራው። ከተማው አንዳችም የጸጥታ ችግር ያለበት ሁኔታ ላይ አይደለም። ሰላማዊ የሆነ እንቅስቃሴ ነው ያለው። ምንም ነገር በሌለበት ሁኔታ እንደዚህ የሚሉ ግለሰቦችም የሆኑ ቡድኖች ከድርጊታቸው እንዲታቀቡ ነው መልእክት የማስተላልፈው። የአዲስ አበባ ፖሊስ የከተማው የጸጥታ ጉዳይ በቀጥታ የሚመለከተው ነው። ኃላፊነትም ተቀብሎ እየተንቀሳቀሰበት ያለ ጉዳይ ነው። እንደዚህ አይነት ስራ የሚሰሩ ሰዎች ላይ ሕጋዊ እርምጃ ይወሰዳል በማለት ሀሳባቸውን ገልጸዋል። የጃልሮባ ተገንጣይ ቡድን አዲስ አበባ ገባ። በጃልሮባ ከሚወራው የኦሮሞ ነጻነት ሰራዊት የተገነጠለው የጃል ሰኚ ረጋሳ ቡድን ከኦሮሚያ ክልል ጋር ተስማምቶ አዲስ አበባ ገብቷል። የተገንጣይ ቡድኑ መሪ ጃል ሰኚ እና የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ በአዲስ አበባ የሰላም ስምምነት ተፈራርመዋል። የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳ በበኩላቸው የኦሮሚያ ሕዝብ በባህልና በወጉ መሰረት ፈረሶቹን ጭኖ በመውጣት ሰላም ይውረድ ባለው መሰረት ጥሪውን ተቀብላችሁ በመምጣታችሁ በራሴና በክልሉ መንግስት ስም አመሰግናለሁ ብሏል። አቶ ሽመልስ አብዲሳ የመከላከያ ሰራዊቱ ለሰላም ስምምነቱ ላበረከተው አስተዋጽኦ ምስጋና አቅርበዋል። በዚህ ዓለም የሰው ልጅ የፖለቲካ ልዩነት ያለው መሆኑን ያወሱት የኦሮሞ ነጻነት ሰራዊት አመራር ጃል ሰኚ ነጋሳ፣ እኛም ያለንን የፖለቲካ ልዩነት በጠመንጃ ከመፍታት በሰለጠነ መንገድ በጠረጴዛ ዙሪያ ለመፍታት ወስነን ነው ስምምነቱን የመረጥነው ብለዋል።